እንዴት ናችሁ የአድዋ ቤተሰቦች? እኔ በጣም ደህና ነኝ። በያላችሁበት የአክብሮት ሰላምታዬ እንዲደርሳችሁ ነው የምሻው የምወደው። ያላችሁበትን ሁኔታ፣ በምን ሁኔታ ውስጥ ሆናችሁ እያዳመጣችሁን እንደሆነ ብትነግሩን ደስ ይለናል። እዚህ አዲስ አበባ ብርዱ አልተቻለም፣ ግን አንድ መፍትሄ ተገኝቶለታል። ይኸውም ከ20 ዓመት በታች የአትሌቲክስ ሻምፒዮና ቤተሰብ ሰብሰብ ብሎ በአንድ ላይ እንዲመለከት ያስቻለ፣ የክረምቱን ጭጋጋማ ጊዜ በደስታ በፍካት እንድንቀበለው እንድንሻገረው ያደረገ ጊዜ ነው እያለፍን ያለነው። እንግዲህ ይህንን የውድድር መስክ በተለያዩ የውድድር ዲሲፕሊኖች ነው እየተደረገ ያለው። በሴቶች፣ በወንዶች፣ በሜዳ ላይ ተግባራት፣ በተለያዩ የውድድር አይነቶች ነው እየተካሄደ ያለው። አሁን የምነግራችሁ በሴቶቹ ዘርፍ ላይ ይሄ የአትሌቲክስ ውድድር ከተጀመረ ጀምሮ ሴቶች ሚናቸው ምን ነበረ የሚለውን እንነግራችኋለሁ። ይሄ ውድድር በ1986 ነው ውድድሩ የተጀመረው። ልክ በዚህ ጊዜ 142 ሀገራት ውድድሩ ላይ ተካፍለውበታል። 1135 አትሌቶች ደግሞ የዚህ ውድድር ድምቀት ሆነው ብቅ ብለዋል። 41 የውድድር አይነቶች ነበሩ። ግማሽ በሚሆኑት ላይ ሴቶች ተካፍለዋል። የሴቶች ሚና ምን ነበረ ብላችሁ ልታነሱ ትችላላችሁ። በመጀመሪያው ውድድር ላይ 383 አትሌቶች ብቻ ነበሩ የተካፈሉት። ቁጥራቸው ከፍ እያለ ሲመጣ ደግሞ ካናዳ ተካሂዶ በነበረው የዓለም የአትሌቲክስ ሻምፒዮና ውድድር ላይ 450 ሴቶች ተካፍለዋል። እስካሁን ድረስ ከፍተኛ ቁጥር የተመዘገበው 715 አትሌቶች የተሳተፉበት፣ ሴት አትሌቶች የተወከሉበት ዝግጅት ነው። በአሜሪካ ነው ይሄ ውድድር ተዘጋጅቶ የነበረው። 2014 ላይ ነው ውድድሩ ሲካሄድ የነበረው ማለት ነው። ሴቶች በዚህ ውድድር ላይ ሴትነታቸው ሳይበግራቸው የተለያዩ performance ኦችን ወይንም አቅማቸውን ያሳዩባቸው ውድድሮች አሉ። አሸናፊ ሆነዋል። ክብረ ወሰኖችን አሻሽለዋል፣ ሰብረዋልም ጭምር። በጣም የሚያስገርመው ነገር ግን የድርብ ድል ባለቤት የሆኑ ሴቶችን በዚህ ውድድር ላይ ብቅ ብለዋል። የድርብ ድል ማለት ምንድን ነው? ሁለትና ከዛ በላይ ሜዳሊያዎችን ማስመዝገብ የቻሉ ሴቶችን ለማለት ነው። የመጀመሪያዋ የኒ ሊ ትባላለች። ከወደ ቻይና ብቅ ያለች አትሌት ነች። በ3000 እና በ5000 ሜትር የወርቅ ሜዳሊያን ማሳካት ትችላለች። ይሄ የሆነው በ1998 ነው። ቀዳማዊት ሴት ሆናለች በዚህ ውድድር ዘርፍ ላይ ሁለት ሜዳሊያ በማስመዝገብ ማለት ነው። ታሪክ ይዘክላታል ይንሊን ማለት ነው። ወደ ጃማይካ እናምራ። ቬሮኒካ ቻምብሊ ከጃማይካ የተገኘች አትሌት ነች። በ100ና በ200 ሜትር ውድድሮች አሸናፊ የሆነች፣ ወርቅ ያነሳች፣ አርጋ የሳመችና ሀገሯን ያኮራች ሴት አትሌት ነች። 2000 የዘመን አቆጣጠር ላይ ነው ይህንን ማድረግ የቻለችው። የኛዋ አትሌት መሰረት ደፋር ደግሞ ከኢትዮጵያ በ3000ና በ5000 ሜትር 2002 ላይ በተካሄደው ውድድር አሸናፊ ሆናለች። በዚህ ውድድር በጣም የሚገርማችሁ ውድ የአድዋ ቤተሰቦች ጥሩነሽ ዲባባ የታየችበት የመጀመሪያው ውድድሯ ነው የሚባለው። ጥሩነሽ ይሄ የሰጎን የሚመስለውን አሯሯጧን በዛም ጊዜ ሞክረዋለች ነው የሚባለው። በመሰረት ደፋር አይዞሽ ባይነት አበረታችነት ነው እንግዲህ ከዛ በኋላ ጥሩዬም የተለያዩ ድሎችን መቀዳጀት የቻለችው። ገና በጠዋቱ ገና በማለዳው ይህቺ የኛ አትሌት መሰረት ደፋር ሁለት ሜዳሊያዎችን በማግኘት አኩርታናለች። ወደ ቡልጋሪያ እናምራ። ቴዜንዳ ሞሎቫ ትባላለች። ቡልጋሪያዊት አትሌት ነች። በ100 ሜትርና በ200 ሜትር በ2006 ሁለት ወርቆችን አግኝታለች። አንቲኒኳ ሲራቻ ከበርናባስ በርማ በ2012 በ100ና በ200 ሜትር አሸንፋለች። ሞራጋን ሌክ ከግሬት ብሪቴን በስሉዝ ዝላይ በምንለው 2004 ላይ ሜዳሊያ ማግኘት ትችላለች። ወርቅና ብር ማለት ነው።
ብሪና ዊሊያምስ ከጃማይካ በ100ና በ200 ሜትር 2018 ላይ፣ ማጃ አስካግ ከስዊድን ነው፣ Swedish ነች እቺ አትሌት፣ በረጅም ዝላይ በሚባለው 2021 ላይ ምርጥ ውጤት በማስመዝገብ ድንቅ አትሌትነቷን አስመስክራለች። ሁለት ወርቆችን ያነሱ አትሌቶች እንግዲህ ቁጥራቸውን ብናነሳ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት ናቸው። ጥቂት ሀገራት ናቸው ሴቱ አትሌቶቻቸው ሁለት የወርቅ ሜዳሊያን ማግኘት የቻሉት። ኩራት ነው እንግዲህ የሚሰማን፣ የኛ ሀገር አትሌቷ መሰረት ደፋርም ከዚህ ውስጥ ተካታለችና ማለት ነው። መሲ፣ አሁን ባለሽበት ሁሉ ደስ እንደሚልሽ ተስፋ እናደርጋለን። ተተኪዎችን እያየሽ ነው። ውጤትሽ መና ሆኖ አልቀረም። ሌሎች ድሎችን፣ ሌሎች ወርቆችን እያየሽ ሀገራችንም እያገኘች ነውና በዚህ ደስ እንደሚልሽ ተስፋ እናደርጋለን። ባለሽበት ሁሉ ሰላምሽ ይብዛ ልንላትም እንወዳለን። መሰረት ደፋር የኛዋን ጀግና አትሌት። ወደ ሌሎች ጉዳዮቻችን እናምራለን። ድርብ ድል ባለቤቶችን ጠቀስንላችሁ። የድርብ ድል ባለቤት መኮን የሚቻለው ጠንክሮ የሰራ አትሌት፣ ሰዓቱን በጊዜው የሚጠቀም ነው። ይሄ በተቃራኒው ሲሆን ደግሞ የሚመጣው ነገር ምንድን ነው? በራስ ውጤት አለመኩራት፣ አበረታች መድኃኒቶችን መውሰድ ነው የሚመጣው። በዚህ በሴቶች ውድድር ላይ አምስት ሴቶች አበረታች መድኃኒት ወስደው ተገኝተዋል ነው የተባለው። ሪከርዱ የሚያመለክተው ይህንኑ። ከወንዶች ጋር ሲነጻጸሩ ግን ቁጥራቸው ትንሽ ነው። ሴቶች በራስ የመተማመን አቅማቸው ከፍ እንደሚል ነው የሚያሳየው። ይሄ የአበረታች መድኃኒትን ጉዳይ ስናነሳ አውቀው የሚሆን ሳያውቁት ነው የሚወስዱት። አንዳንዴ ለራስ ምታት ክኒን ብለው፣ ለተለያዩ መድኃኒቶችን ብለው ሲወስዱ በምርመራ ወቅት እነዚህ መድኃኒቶች አበረታች መድኃኒት ሆነው በዋዳ ነው የሚባለው ይሄንን ጉዳይ የሚያጣራው። በዛ ሲጣራ disqualified ሊደረጉ ይችላሉ፣ ከውድድር ሊወጡ ይችላሉ። በዚህ መንገድ አምስት ሴቶች ከውድድር አሸናፊነታቸው ተሰርዘዋል። አበረታች መድኃኒት በመውሰዳቸው ደግሞ በሌሎች የውድድር መስኮች ላይ የሚያደርጓቸውን ውድድሮች እንዳይሳተፉ፣ ከስፖርቱ ዓለም በየጥፋታቸው ደረጃ ልክ እንዲወገዱና በሀገራትም ደረጃ ክልከላ እንዲደረግባቸው ሆኗል። ለምሳሌ ሩሲያን ማንሳት እንችላለን። በእርግጥ ከ20 ዓመት በታች የአትሌቲክስ ሻምፒዮና ላይ አይደለም የሩሲያ ጉዳይ የሚነሳው፣ ግን ታሪክን ታሪክ ያነሳዋል ብለን ነው ይህን ጉዳይ ያመጣነው። ሩሲያ አትሌቶቿን በዚህ ዘርፍ ላይ አሳተፈች። ግን አትሌቶቿ በአመዛኙ የአበረታች መድኃኒትን ወስደው ነው የተገኙት። ውጤታቸው የአትሌቶቹ በግል ተሰረዘ። ሩሲያም ደግሞ ለበርካታ ዓመታት በየትኛውም ስፖርታዊ እንቅስቃሴ ላይ እንዳትሳተፍ ገደብ ተጥሎባት ነበረ። ይሄ በስፖርቱ ዓለም ያሉ ሰዎችም ይሁኑ ስፖርቱን በቅርበት የሚከታተሉ ሰዎች የሚያስታውሱት ታሪክ ነው። ደስ የሚል ነገር ደግሞ እዚህ ጋር ልንገራችሁ። ሀገራችን አንድም አበረታች መድኃኒት የወሰደ አትሌት የላትም፣ በሴቶቹም በወንዶቹም ማለት ነው። ይሄ ሊያኮራን ይገባል። እጅግ ደስ የሚል ነገር ነው። ወደ ሌላው መረጃችን እንለፍ። የእድሜ ማጭበርበር ጉዳይ። በዚህ ውድድር ላይ የሚሳተፉ በተለይ ከአፍሪካ የሚመጡ አትሌቶች ያው በግምት ነው እኛ ሀገር እድሜያችንን የምናሰላው፣ የአባዘንጋው በሬ ሲሞት እንደዚህ ሲሆን እየተባለ ነው የሚነገረን እና አትሌቲክሱ ላይ ሲመጣ ግን ነገሩ ጠንከር ነው የሚለው። እኛ በዋል ፈሰስ እድሜያችንን ብንቆጥርም ዓለም አቀፍ የሆነ ውድድር ላይ ስንመጣ ግን ትክክለኛው እድሜ ይጠየቃል። በዚህ የእድሜ ማጭበርበር የተያዙ ሀገራት እስካሁን ድረስ 17 ሀገራት ናቸው፣ በሴቶቹ ዘርፍ ማለት ነው። ይግረማችሁና ኬንያና ደቡብ አፍሪካ የእኛዎቹ አህጉር ላይ ያሉ አትሌቶችም በእነዚህ ዘርፍ ውስጥ ገብተዋል። እድሜ በማጭበርበር ተይዘዋል። ኢትዮጵያውያን አሁንም ደስ የሚለው ነገር በዚህ ላይ አልተካተትንም።
ያው ባህላዊ የሆነ የእድሜ አቆጣጠር ስልት ቢኖረንም አሁንም ድል በድል ስንሆን ከማጭበርበሩም ከእድሜ የማጭበርበሩም ከአበረታች መድኃኒት አወሳሰዱ ጋርም በተያያዘ ምንም የተመዘገበብን ታሪክ የለም። በዚህ ደግሞ ልንኮራ ደስ ሊለን ነው የሚገባው። የአድዋ ቤተሰቦች እኛ ኮርተናል በሴቶቻችን። ዓለም ላይ ያለው የሴቶች ከ20 ዓመት በታች የስፖርታዊ እንቅስቃሴ ላይ ያላቸው performance ያላቸው አቅም ይህንን ይመስላል። አድዋ የእናንተ ነው። እናንተም ከኛ ጋር ስለሆናችሁ ክብረት ይስጥልን። መልካም ጊዜ ይሆንላችሁ።